ከዛ ትቼ ብር ለማግኘት እንዴት ብዬ እንትን ስል ከሰው ነው ፍንጩን ያገኘሁት።
Okay.
ይሄ ለገንዘብ ነው የሚሰሩት። እኔ የነገርኳቸው እንደ በሽተኛ ሆነው እንትን ይላል ሲጸለይላቸው እነሱም ደግሞ ምስክርነት ትክክለኛ የመጽሐፍ ቅዱስን ቃል የጌታን ቃል ይዘው እንትን የሚሉ አሉ።
Okay. ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንዴት ቆያችሁ? ደህና ናችሁ ወይ? ሁሉ ሰላም። ዛሬ እንግዲህ በተለየ እንግዳ ብቅ ብለናል ወደ እናንተ። እንግዲህ እንግዳዬ ራሱን ያስተዋውቃልና ያለበትን እያንዳንዱን ነገር ከኛ ጋር የሚጨዋወት ይሆናል። እንግዳዬ እንኳን በሰላም መጣክ።
አመሰግናለሁ። እንኳን በደህና ቆየ።
Okay መልካም። እስቲ እንግዲህ ለተመልካቾች ራስን አስተዋውቅና ራስን ከማስተዋወቅ ጀምርልን።
Okay፣ ፓስተር ሲሳይ እባላለሁ።
Okay.
ከዚህ በፊት የተለያዩ ስራ እምነቴ የሌላ እምነት ተከታይ በሆንም የተለያዩ ስራዎችን እሰራ ነበር እና ገንዘብ ያስፈልገኝ ነበር በአንድ ወቅት።
Okay. Okay.
በኋላ ሰዎችን ስጠይቅ ለምን እንደዚህ church አትሄድም ምናምን አሉ።
Okay.
Okay ብዬ ሄድኩ። ሁኔታውን በደንብ ከተገነዘብኩ በኋላ ለምን የራሴን church ከፍቼ እንደሌላው ሚሊዮነር አልሆነም ብዬ ወሰንኩ። እዛ በኋላ እዛ የሄድኩበት church የሚያደርጉትን በደንብ ካየሁ በኋላ ውሸት መሆኑን ስገነዘብ እዚህማ ቀላል ነው ብዬ በጣም መግባባቸውን ሰዎች ከአንድ ደሃ ላይ ሙሉ ግቢ ተከራይቼ በላስቲክ የ UNHCR ከውጭ እርዳታ ሲያመጣ ሸቀጦች የሚጠቀልል የ UNHCR ላስቲክ በሱ በአጠና በደንብ አድርጌ የሰራውና እንደ አዳራሽ ወንበር ምናምን ከጓደኞች የሰበሰብኩና በዚህ ቀን እንድትመጡ ብዬ የራሴን group አዘጋጅቼ ስራ መስራት ጀመርኩ።
Okay. Okay. Okay.
አሁን መጨረሻ ለራሴ group በቃ እንደታመማችሁ እኔ እዚህ ቤተክርስቲያን እዚህ church መታችሁ እንደተፈወሳችሁ ትናገራላችሁ ብዬ በሌላም በወረቀት በሰውም እንትን ወደ እኔ ሰዎች እየጎረፉ መጡ።
Okay.
አሁን የተሻለ ቤት ለማግኘት እዛው እኔ በነገርኳቸው መሰረት እየጸለይኩ የውሸት ብዙ ተፈወስን ብለው እነሱም ለሚያውቋቸው ሰዎች ሲነግሩ ከተማ ውስጥ በትምህርት ቤት በምን የሚወጡት በመንገድ ላይ ወደ ስራ አውቶቡስ ፌርማታ፣ ታክሲ ፌርማታ የሚጠብቁት እንትን እየሄዱ እንትን ሲል ይሄ ነገር ለምን እንትን አይሆንም ብዬ በማውቀው ሰው አማካኝነት ሚዲያዎች በብዛት ተደማጭነት እንዲያገኙ አንዳንዴ መጥተው ራሳቸው ያነጋግረዋል።
Okay. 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 Okay.
አለዛ ከፍለህ ፕሮግራሙን ይጠራዋል።
Okay ማለቴ አንዳንዴ ማለቴ ሰዎችን እኛ እናነጋግራለን ማለት ከፍለን እናነጋግራለን ማለት አልገባኝም።
ለሚዲያ አሁን የግል ሚዲያዎች በዝተዋል። ለዛ እንትን እንደዚህ እንደዚህ ለህብረተሰቡ ጥሩ የሆነ ሀሳብ ስላለኝ እዛ እንትን ላይ አገናኙኝ ወይ ፕሮግራም ስሩልኝ ብዬ ገንዘብ እከፍላለሁ።
Okay.
አንዳንዱ ራሳቸው ሚዲያዎች ፈልገው ሲመጡ ካለህበት ሰው አጠያይቀው መጥተው ለዚህ ጥሩ ስራ ሰርተሃል ምናምን ለህብረተሰቡ ጠቃሚ ስለሆነ እንግዳችን ብትሆን ብለው ጠይቋል። ፈቃደኛ ከሆንክ እንትን ትላለህ። እኔ ይህን ስራ በይበልጥ ለማስፋት በከተማ ውስጥ አሉ በተባሉ ቦታዎቹ አልፎም በክልል ደረጃ ለማስፋፋት ስለፈለኩ ሚዲያ ገንዘብ ከፍዬ ሚዲያ ላይ ወጥቼ ያንን የራሴን ስራ ጋር ለዚህም ምስክር የሚሆኑኝ ሰዎች አዘጋጅቼ ገሌን ገሌን ትጠይቃላችሁ ምን አይነት ስራ እንደምሰራ ብዬ እነሱንም እንትን ብዬ ያ ፕሮግራም ተሰራ። በሬዲዮም በቴሌቪዥንም ያ ፕሮግራም ተሰራ። ከዛ በኋላ ሰው ወደ እኔ እየጎረፈ
Okay ወደ አንተ በቃ ወደ ነብይ ሲሳይ ብለው ሁሉም ሰው እንደምትፈውስ አንተ ሀብት ንብረት እንደምትሰጥ ምናምን ሰምቶ ወደ አንተ መምጣት ጀመረ ማለት ነው።
ወደ እኔ መምጣት
Okay በሚዲያዎች በአንዳንድ ነገሮች ባስተላለፍከው መሰረት ማለት ነው።
ባስተላልፍ በመንገድ ላይ የድምፅ ማጉያ አለ።
Okay በ speaker
በሱ አዎ፣ በበራሪ ወረቀት እንደዚህ አድርጌ ሚዲያ ላይ ወጥቼ ያንን ካደረግኩ በኋላ እንደ አጋጣሚ የማውቃቸው ሰዎች ከኢትዮጵያ ውጭ ስለሚኖሩ ሁሌ ስለምንደዋወል በእነሱም እንደኔ church ያላቸው ስለሆኑ በርታ፣ አሁን ያንን በቪዲዮ እዛ አዳራሽ ውስጥ የተሰበሰቡትን እንትን በቪዲዮ እየቀረጽኩ እልክላቸዋለሁ።
Okay. Okay.
እነሱ ያንን አይተው ብር ድጋፍ ያደርጉልኛል በአካውንቴ።
እንዲያስገቡ። Okay okay። እኔ የምልህ ማለቴ ሰዎች ወደ አንተ ጋር መጥተው ሲፈወሱ የምር ይፈወሳሉ?
አይፈወሱም፣ ውሸት ነው፣ እውነት አይፈወሱም።
የምርህን ነው?
ምክንያቱም የ group ስራ ነው።
እንዴት ነው የምታደርጉት?
በቃ የማውቃቸውን ሰዎች እንደዚህ እንደዚህ ታመሙ፣ እንደ ስጸልይላችሁ እንደተፈወሳችሁ ጨዋችሁ እንትን ትላላችሁ
ትላቸዋለህ።
ብዬ እንትን እላለሁ። በዛ እንትን ነው እንጂ ዋና ፈዋሽም ገዳይም የላይኛው አምላክ ፈጣሪ ነው። ይሄ ቢዝነስ ነው። በአሁን ጊዜ ከተማ ውስጥ ክልልም እንደዚህ church መስርቶ እንትን ቢዝነስ ነው።
የሚገርም ነው። አንተ ብዙ branch አለ? ብዙ branch አለ?
ብዙ branch አለ። እስካሁን አራት branch አለ።
Okay።
አዲስ አበባ ውስጥ አራት፣ ከአዲስ አበባ ውጭ ሁለት branch አለ።
አንዱ የት ነው?
እኔን
ከሀገሩ አራት ነው ያልከኝ።
አራቱ አዲስ አበባ ውስጥ ነው፣ በተለያየ አካባቢ።
እሺ።
ሁለቱ ከአዲስ አበባ ውጭ ነው፣ ክልል ውስጥ ነው።
አዲስ አበባ ውጭ። Okay።
እና ምን አደርጋለሁ? ሁሌ በሰኞ፣ ሮብ፣ ዓርብ ነው ፕሮግራማችን። በዛን የሚሳተፉ ሰዎችን እንቅስቃሴውን በቪዲዮ እንቀርጽና አስቀርጽና ወደ ውጭ church ላላቸው ሰዎች እልካለሁ። እነሱ አሳይተው የብር ፈንድ በአካውንቴ ይልኩልኛል።
Okay okay። እዛ ያሉት ማለት ውጭ ሀገር ያሉት ሰዎችም ሌሎች ሰዎችን እንደዚህ እንደዚህ የሚፈውስ ነብይ አለ ብለው ቪዲዮክን ያሳዩና ሰዎቹ ደግሞ ለአንተ ገንዘብ እንዲያስገቡ የማድረግ ስራ ነው።
አዎ፣ እነሱም የራሳቸውን እንትን አላቸው። በጣም ከሚገባው በላይ ሚሊዮነር ናቸው።
Okay okay።
ያው ይሄ የሃይማኖት እንትን የመደጋገፍ እንትን ስለሆነ እነሱ ያንን ቪዲዮ በላኩላቸው መሰረት ብር አሰባስበው በአካውንቴ ይልኩልኛል። አሁን ለተቸገሩ ሰዎች በዓል ሲደርስ ይህንን group እንትኖችን እስቲ ማን ነው እዚህ አካባቢ church በመሰረትኩበት አካባቢ ማን ነው ችግረኛ ሰው እንዲያጠኑ አደርግና በዓል ከመድረሱ አንድ ሳምንት ቀደም ብዬ ዘይት፣ ፉርኖ ዱቄት፣ ሞኮሮኒ ምናምን ይዤላቸው እሄዳለሁ።
Okay okay
ይዤላቸው በዛ ተስበው የኔ አባል ይሆናሉ። የቸርቹ
okay። እነዛ ሰዎች ከዚህ በኋላ የቸርቹ አባል ናቸው ማለት ነው።
አባል ናቸው። እነሱም ችግረኛ ቡና ሲጠጣ ኢትዮጵያውያን ባህል መሰረት ለቅሶ፣ ሰርግ የአንድ ሳንቲም ሁለት ገጽታ ነው። ድሃም ሆነ ሀብታም ጎረቤቱ ከሆነ ይደራረሳል። ምን ይላል እዛ ቡና ላይ ኧረ እንደዚህ church ለዓመት በዓል እኮ እንደዚህ እንደዚህ ያደረጉልኝ ምናምን። ያችም ችግረኛ ሴት ይሄን ሰምታ ትመጣለች። እንደዚህ እያደረግኩ ዓመት በዓል ሊደርስ እንደዚህ ሰርግ እንደዚህ ችግረኛ እንትኖች ወደ
ወደ አንተ የመሰብሰብና ያንተን የ church ቁጥር የማስፋት እንትናቸው ይጨምራል ነው።
የማስፋት። በሁለተኛ ደረጃ ደግሞ እነዚህ ችግረኛ ሰዎች ልጆቻቸው ከችግር የተነሳ ትምህርት አይማሩ።
Okay okay
ትምህርት አይማሩ። ለእነሱ ውጪ ልጆቹን እኔ ያስተምርላችኋለሁ፣ በሕይወት እስካለው ድረስ እኔ ያስተምርላችኋለሁ ብዬ ልጆቹን interview አደርግና ያንን የቪዲዮ እንትን ወደ ውጭ ልካለሁ።
okay okay okay።
በልጆቹ እንትን ብር ይላካል። እነሱን ትምህርት ቤት በትምህርት ደረጃቸው ትምህርት ቤት እንዲመዘገቡ ከአካባቢው ካለው የትምህርት እንትን ጋር እነጋገርና የሚያስፈልገውን ነገር ዩኒፎርምም ክፍያም ከሆነ እኔ ቸርቹ ይችላል። እነዚህ ችግረኛ ኢትዮጵያውያን ስለሆኑ መረዳዳት ባህላችን ስለሆነ ትምህርት ቤት ይግቡ ብዬ አስገብቼ ክፍያውን የመንግስት ከሆነ ያው በነፃ እንትን ነው የመመዝገቢያ አንዳንድ ነገር ይከፈልና እንትን ልብስ ከውጭ አሁን ሰልባጅ የምንለው እንትን ከውጭ አንድ ኮንቴነር ሁለት ኮንቴነር ሙሉ ይልኩልኛል።
Okay okay። በስመ አብ።
ከጉምሩክ አወጣና ለደሃ ልጆች ለእናቶቻቸው ለባሎቻቸው ያንትን ልክ አመት በዓል ሲመጣ ያንትን በስጦታ መልክ ይሄን እንትን ሲል ህዝቡ ከፍተኛ ችግር ስላለበት ይሄንን አይቶ ወደ እኔ እንትን መጉረፍ ጀመረ።
Okay okay።
ወደ እኔ እንትን መጉረፍ ሲጀምር ቅርንጫፎችን አዲስ አበባ ውስጥ ያለ ከአራት በአንድ ጊዜ ወደ አራት ወደ ስምንት፣ የክፍለ ሀገሩን ከሁለት እንደዚህ እያደረኩ ወደ ስድስት፣ አሁን በኢትዮጵያ 16 church አለ።
አጠቃላይ በኢትዮጵያ ስንት branch ኦች አሉ? ኧረ እባክህ አንተ በስመ አብ።
16 church አለ። ሁሉም መማሪያ ነው።
አንተ ማለቴ አንተ በ church ብዛት ከታዋቂ ነቢያት አሁን እኛ የምናውቃቸው ትልልቅ ነቢያት የሚባሉ ትልልቅ ፓስተሮች አሉ። እኛ የምናውቃቸው ማለቴ ሚዲያ ላይም በጣም ገነው የወጡ ፓስተሮች አሉና እነሱ እኔ አሁን ለምሳሌ የማውቃቸው ፓስተሮች ያን ያክል ብዙ church አልከፈቱም እና ያንተ ትንሽ አልተጋነንም?
ምንም አልተጋነንም። ምክንያቱም ብዙ ለማግኘት ሰፋፊ ቅርንጫፎችን መክፈት አለብን። እነዛ በጣም ሚዲያ ላይ ወጥተው እንትን የሚሉ አንድ ሚዲያ ላይ እንድትታወቅ ከወጣ በኋላ አያስፈልግም። የጭንቅላት ጨዋታ ነው። ምን ላድርግ ብለህ ብር ለማግኘት ጭንቅላትን ታሰረዋለህ። ቅርንጫፎች በሰፉ ቁጥር ህዝቡም በየአካባቢው ያለ እየለመደው ሲመጣ ብር ወደ አንተ ይገባል። እኔ አዲስ አበባ ውስጥ ያሉትን እያንዳንዱን branch በቪዲዮ ካሜራ አንስቼ እንትን አዲስ አበባ እንደዚህ እንደዚህ አካባቢ ችግረኛ ስለበዛ የ church አባል ለማድረግ አስቤያለሁና ለዚህ ማቋቋሚያ የተቻላችሁን
Okay፣ አስገቡ። Okay።
አስገቡልን ብዬ።
እሺ፣ ማለቴ አሁን በእርሶ church ውስጥ በርካታ የሚያገለግሉ አገልጋዮች አሉ ማለት ነው።
አሉ።
እነሱስ እንዴት ነው ይህንን እርሶ የሚሰሩትን ስራ ያውቃሉ ወይስ እንዴት ነው?
ያውቃሉ። ከኔ ወጥተው የራሳቸውን church የከፈቱ አሉ። የ group እንትን ነው፣ የቲፎዞ እንትን ነው። የቲፎዞ እንትን ነው። ለምን እኔ ጋ ብቻ አላገለገልክም ማለት ነው። አይተው ሁኔታውን የፈለጋችሁ እስከምቋቋም ድረስ አንድ ላይ አግዙኝ፣ እናንተም ወደፊት መክፈት ትችላላችሁ፣ የምትፈልጉትን ነገር ድጋፍ አደርግላችኋለሁ እላለሁ። እና ዋናው group መመስረት ነው። Group መስረት እንትን ካልከ በኋላ እነዛ group ኦች እንትን ሲሉ ለአንተ ድጋፍ ሲያደርጉልህ የበለጠ ደግሞ ሌላ ቅርንጫፍ ለመክፈት በየአካባቢው ያሉ እንትኖችን እውነቱን ትክክለኛውን እንትን ትነግራቸውና እስከ ጊዜው ድረስ ያገለግላሉ። የራሳቸውን ያው እርስ በርስ ጓደኝነት እኔ church ልከፍት ነው እንደዚህ እንደዚህ እርዳታ በብዛት ምን አለፋ የምነግረው እውነቱን የውሸት እንትን ነው፣ የውሸት እንትን ነው፣ የ group ስራ ነው። እኔ አሁን የተለያዩ ስራዎችን እሰራ ነበር ብያለሁ። ከዛ ትቼ ብር ለማግኘት እንዴት ብዬ እንትን ስል ከሰው ነው ፍንጩን ያገኘሁት። ሄጄ እዛ የ church አባል ዝም ብዬ ሄድኩና እንትን አልኩ። ሁኔታውን ሳየው ፈጣሪ አምላክ የሚናገረው ቃልና እነሱ የሚናገሩት አንድ ነው፣ ግን ለገንዘብ ነው የሚሰሩት። እና በትንሽ እንትኑ እንትን ለማለት ለሰው ትንሽ ነገር ውሻን አሁን የቤቴን ውሻ ሁሌ ምግብ ከሰጠኸው 10 ሰው ቢኖር ከአንተ ጋር ከ10ሩ አንተ ብቻ ምግብ ከሰጠው አንተን ነው እንትን የሚለው፣ ሌሎችን ምንም እንትን። ልክ እንደዛ ሰውን ካቀረብከው እድሜ ልክ ከአንተ ጋር እንትን ይላል። የማምናቸውን ሰዎች አስጠጋው፣ ነገርኳቸው። ምን አልኳቸው? ብር ከየራሳችን አውጥተን ነው ያንን አንድ አሮጊት በእድሜ የገፉ ሴት እሳቸውንም እርዳታ ሰፊ ግቢ ነው፣ እሱን ተከራይተን UNHCR በአጠና ሰርተን እንትን ያልነው ሌሎቹን ልጆች በክፍያ በቀን አበል የሚበተን flyer ወረቀት እሱን አውቶቡስ ፌርማታ፣ ታክሲ ፌርማታ፣ በየካፌቴሪያ እንደገና በ loud speaker መንገድ ላይ እንትን እያልን ካላመናችሁ መጥታችሁ ማየት ትችላላችሁ church ኣችን ምን ያህል ሰው እንደተፈወሰ። እነዛ ተፈወስን የሚሉ ሰዎች እኔ የነገርኳቸው እንደ በሽተኛ ሆነው እንትን ይላል ሲጸለይላቸው እነሱም ደግሞ ምስክርነት ሰጡ። ጎረቤት ሰው ይሰማል።
የሚገርም ነው።
ጥሩ ነገር ነው እንጂ የማይሰማው መጥፎ ነገር በአንድ ከተማውን ያዳረሰ። ስለዚህ የውሸት ነገር ይቀባበላል ሰው ያንን እንትን። እስቲ ኑና በአይናችሁ እዩና ተረዱ። ከሌላው church የእኛ church መለየቱ እንትን በዛ system ነው እንትን ያለው።
የሚገርም ነው። ለመጀመሪያ ጊዜ ማለቴ እስቲ ተፈወስን የሚሉ ወይም እርስዎ ከፍለዋቸው ስንት ብር ከፍለው ያውቃሉ? ወይ ከፍተኛ ስንት ብር ከፍለው ያውቃሉ?
ትዝ የረጅም እንደ መጀመርኩ በ እንትን ላሰፋ እንትን ብዬ 50,000 ብር ነው። እና አንዱን በጣም የገንዘብ እጥረት ያለባቸውን ሰዎች የኔ ጋር አብረው የሚሰሩ እያንዳንዱን እንትን ማን ብር እንዳለው ማን የገንዘብ እጥረት እንዳለው ምናምን check አድርጋችሁ ስራ ነው በቃ። እና እንደዚህ እንደ ጓደኛ ቀርበው ያወራሉ። ምን ይላል ያን አባል ካደረግከው በኋላ ምንድን ነው የምትፈልገው? እንደዚህ ገንዘብ ነው እንደዚህ እሰጥሃለሁ። ሰው አምኖ ወደ እኔ እንዲመጣ በቅድሚያ አዎ አሳምነው ይሰራሉ።
በጣም አሳምነው ይሰራሉ።
በቅድሚያ እንደዚህ እንደዚህ ታደርጋለህ፣ ራስን ትሰቅላለህ፣ ወይም ራስን በቢላ ወይ በሴንቲ ነገር ትቆራረጥና እንትን ተንደፋድፈህ ትወድቃለህ።
Okay okay okay
ስጸልይ አሁን እጅ መቆረጥ በእንትን ደም ስርን ካልነካው በስተቀር ደም ስር የሌለበት ቦታ ነው የሚቆራረጠው።
okay። ዝም ብሎ ስጋ ስጋ ላይ።
ስጋ ስጋ እና ተንደፋድፎ እንትን ሲል ያንን በፋሻ በአልኮል ነገር በማይታወቅ እንትንልና ትንፈራፈራለህ፣ ትጮኻለህ።
Okay።
አሁን ሴጣን ነው እንደዚህ ያደረገው ምናምን ጸልያለሁ። በቃ ድንብርብሩ እንደ ወጣ ሰው ተመስገን እፎይ ምን ሆነህ እኔ አላውቅም። የሆነ ሰው ይመጣና በእንትን ቆራረጠኛል። ተንደፋድፌ ጮኩ ምናምን ምን እንደነካ faint ሰርቼ እንትን አሁን ምን እንደሆንኩ አላውቅም ምናምን። ሰው ሲያይ እውነት ይመስለውና እንትን ይላል። በጎን ግን የተነጋገርነውን ገንዘብ ለዛ እንትን እሰጠዋለሁ። ምን አለፋ ዋናው እንትን ምድርና ሰማይን የፈጠረው አምላክ ገዳይም አዳኝም እሱ ነው። ይሄ church በየቦታው የቢዝነስ ስራ ነው
የሚገርም ነው። አይ እኔ እኮ አሁን ለምሳሌ ታዋቂ እና ዝነኛ የሆኑ ወንጌላውያን ፓስተሮች፣ ነቢያት አሉ በርካታ አሁን በሚዲያ ምናምን የምናያቸው አሉ። እና አብዛኛው ታዲያ ሐሰት ነው እያሉኝ ነው።
አሉ። ትክክለኛ የመጽሐፍ ቅዱስን ቃል የጌታን ቃል ይዘው እንትን የሚሉ አሉ።
Okay okay።
በደንበኛ ፕሮጀክት ለሰው ልብስና ዱቄት ዘይት ብቻ ሳይሆን ትምህርት ቤት አንድ አካባቢ ችግር ያለበት የከርሰ ምድር ውሃ እያወጡ ሰውን እንትን ማለት አሉ። እነዚህ ከጊዜ በኋላ የተፈለፈሉ ስለተፈለፈሉት እንትኖች ነው የምነግርህ። እና በደንብ ከውጭ ጋር ግንኙነት ያላቸው የመንገድ ስራ ለገጠር የመንገድ ስራ፣ ወፍጮ ቤት፣ መብራት ሁሉም የሚያስገቡ ትክክለኛ እንትኖች አሉ።
Real በትክክል በሰሩት ስራ።
አዎ በደንብ በመንግስት የውጭ ሀገር እንትኖችም በደንብ ያወቋቸው በእርዳታ እንትን የሚሉ በደንብ አሉ። እነሱን አይደለም እነዚህ በየመንገዱ አሁን እንደኔ አሁን በአንድ ሰፊ ግቢ የዩኤንኤችሲአር ላስቲክ ከለየ አባላቶች የኔን ጓደኞች እንደኔ ተከታይ ሆኖ አላልኩም። እንደዛ የሚሰሩትን ነው እንጂ ትክክለኛ እንትኖች አሉ። ገጠር መንገድ ሰርተው እንትን የሚሉ፣ ወፍጮ ቤት በሌለ ወፍጮ ቤት ተክለው እንትን የሚሉ፣ የመጠጥ ውሃ የሚያስገቡ፣ መብራት ሁሉ እንትን የሚሉ፣ በትክክለኛው እንትን በ scholarship ውጭ በትምህርት ጎበዝ የሆኑ ራሳቸው ትምህርት ቤት በራሳቸው እንትን ሰርተው የሚያስተምሩ እንትኖች አሉ።
Okay፣
እነዚህ ሐሰተኛ ነቢያቶች ናቸው።
በጣም የሚገርም ነው። እሺ ማለቴ ብር ከፍለው እንደ አጋጣሚ ብር ከፍለው የተጨቃጨቀ ሰው የለም ወይም ስራውን ከሰራ በኋላ ወይም እኔ አያዋጣኝም ወይ ጨምር ምናምን ያለ ሰው የለም?
እንደሱ አልገጠመኝም።
Okay።
ግን እራሱ የከፈልኩት ይመጣና በሌላ ቀን እባክህ ብር ቸግሮኛል፣ ሌላ ስራ አሰራኝ፣
ድጋሚ ያሰራ። Okay። ከዛ በ part two ትቀጥለዋለህ።
ቆይ ስራ ሲኖር እሰጥሃለሁ። ክፍለ ሀገር ሄጄ ነው ያንን እንትን
እሱ ደግሞ የምታሰራው ክፍለ ሀገር ወስደህ ነው።
ወስደህ በብዛት እንትን ምን አለ መሰለህ ከተማ ውስጥ ከክፍለ ሀገር እየመጡ ነው እንትን የሚሉ ቤት ተከራይተው ብር አላቸው ምን አለ ቤት ተከራይተው መኖሪያ ቤት ተከራይተው አዲስ አበባን በደንብ ካወቁ በኋላ ያው አዲስ አበባ ሕዝብ የዋህ ነው ይባላል። እንደሌላው እንትን አይደለም፣ የዋህ ነው። እንኳን እንደዚህ በሃይማኖት እንትን መጥተህ ደህና ወጠምሻ ጎረምሳ ታሪክ ፈጥሮ የሚያሳዝን እንትን አንጀት የሚበላ እንትን ከሰዎች ላይ በታክሲ ሰልፍ ላይ በአውቶቡስ ሰልፍ ላይ እንትን የሚላል ብር ለማግኘት ሰርቶ መብላት የሚችል እንትን።
ከባድ ነው። እስቲ እንግዲህ ተመልካቾቻችን በጣም ትንሽ ከበድ ያለ ነገር ነው ዛሬ እንግዲህ የመጣ እንግዳችን። እስቲ በደንብ ደግሞ አንዳንድ ነገሮችን እንነጋገራለን ምን እንደሚሉ እንግዲህ እስቲ ማለቴ እስቲ ዛሬ ወደኛ የመጡበት ምክንያት ምንድን ነው?
ወደዚህ የመጣሁበት ዋናው ዓላማ ውሸት መሆኑን፣ ትክክለኛ ክርስቲያን አማኝ ከሆነ በመጽሐፍ ቅዱስ መሰረት ቤተ ክርስቲያን ሄዶ ችግር ያልፋል፣ ችግርና ስቃይ ያልፋል። የማያልፈው የፈጣሪ ቃል ብቻ ነው። አልፋና ኦሜጋ የሆነው የፈጣሪ ቃል ብቻ ነው። እኔም ተጸጽቼ ሰው በዚህ በገንዘብና በዱቄት በአንዳንድ አልባሳት ተታሎ እነዚህ ሐሰተኛ ነብይ ነን ፓስተር ነን የሚሉት ጋር እንዳይሄድ ነው ምክር። ይህን ለመግለጽ ነው ወደ ሚዲያ የመጣሁት።
Okay, this means ከዚህ በኋላ እንደዚህ አይነት ነገሮችን እኔም አቁሜያለሁ።
እኔም አቁሜያለሁ። በነገራችን ላይ እዚህ አዲስ አበባ ውስጥ ያሉትን ክፍለ ሀገር ያሉትን በሙሉ ዘግቼ ያለኝን ገንዘብ በሙሉ መንግስት በሚያውቃቸው የእርዳታ ድርጅት ለነሱ ሰጥቻለሁ። ያንን እኔ ይህንን ፓስተር ብዬ ከምሰራ ውጭ ሌላ ስራ ነበረን ብያለሁ። እሱንም እየሰራው ነበር። መሀል ላይ አቆምኩት። ይሄ ቢዝነስ ሲጥመኝ ሳስበው ሕሊናዬን ወቀሰኝ። ለምን አዳኝም ገዳይም ፈጣሪ እስከሆነ ድረስ ለምን እኔም ፈጥሮኛል። ለእኔ እንኳን እኔን ይቅርና ከትንኝ አቅል የሚመግብ ፈጣሪ ስላለን ለምን ወደ እሱ እንትን አንልም? ይሄ የሐሰት ገንዘብ ይቅርብን ብዬ በሙሉ ክፍለ ሀገርም አዲስ አበባ ያሉትን ቤቶች ዘግቼ ቸርቾች ያለኝን ገንዘብ በሙሉ በጣም ለታወቁ እርዳታ ድርጅት ሰጥቻለሁ። እና ሰው ከእንደዚህ ከሐሰተኛ ነቢዮች እንዲጠነቀቅ ነው። ለዚህ ብዬ ነው እዚህ ሚዲያ የመጣሁት።
እውነት እግዚአብሔር ያክብሮት። በእርግጥ የሰሩት ስራ በእርግጥ በጣም ከባድ ነገር ነው። እጅግ በጣም እኔ መጀመሪያ ስሰማ በእውነት በጣም ብዙም ደስ የሚል ነገር አይደለም። ግን አሁን ከዛ እኔ ተጸጽቻለሁ፣ ተምሬያለሁ። አሁን ላይ ተመልሼ በቃ አሁን ያንን ስራ አቁሜያለሁ እና ይሄንም ደግሞ ሳቆም ለሚዲያም ማሳወቅ እፈልጋለሁ ብለው ወደኛ በመምጣቶት እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
ቀሪ ዘመኑን እግዚአብሔር አምላክ እንግዲህ የእውነተኛ እግዚአብሔርን አገልጋይ እንዲያደርጉት እመኛለሁ።
አሜን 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 አሜን።
እጅግ በጣም አድርጌ አመሰግኖታለሁ።
እኔም አመሰግናችሁ አመሰግናለሁ።
እሺ። ውድ ተመልካቾቻችን እንግዲህ ዛሬ ከፓስተር ሲሳይ ጋር የነበረን ቆይታ፣ ነብይ ነው ፓስተር?
ነብይ።
ነቢይም ፓስተርም ሲሳይ ጋር የነበረን ቆይታ ይህንን ይመስል ነበር። በሌላ ሳምንት በሌላ እንግዳ እስከምንመለስ ድረስ ቸር ሰንብቱ። እናመሰግናለን። Thank you።
እሺ፣ አመሰግናለሁ።